ሰላም ሰላም፣ እንዴት ናችሁ? ውድ የዲጂታል ዲስክ ተከታታዮች፣ ዛሬ ደግሞ የምንሰራላችሁ ሁለት platform ኦችን ነው compare ማድረግላችሁ። እነሱ ምን ይባላሉ? የ AI tool ኦች ናቸው። ChatGPT እና DeepSeek ይባላሉ ማለት ነው። የትኛው ልጠቀም እያላችሁ ግራ ስትጋቡ ለነበረ ዩኒቨርሲቲ ተማሪዎች፣ የተለያዩ technological institute ላይ የሚሰሩ ሰዎች፣ በየትኛው ልስራ እያላችሁ ግራ ስትጋቡ የነበራችሁ ሰዎች ዛሬ እኔ ጋር የሚገርም መፍትሄ ይዤላችሁ መጥቻለሁ ማለት ነው። ከኔ ጋር ሁኑ። በመጀመሪያ ChatGPT ላይ ነው የምንገባው። እንገባለን ማለት ነው። Infinix ጉድ ሰራይ ስልክ ያለ ትቆረጣለች። እሺ፣ ወደ መጀመሪያውን page ኣችሁ ገብተናል ማለት ነው። Then ትንሽ specification ኦችን ልንገራችሁ። በመጀመሪያ ChatGPT ብዙ ጊዜ ነው የምጠቀመው documentation ላይ፣ የተለያዩ analysis ስሰራ ከሆነ መረጃ ምናምን fetch አድርጎ እንዲያመጣልኝ ነው የምጠቀመው። እንዴት እንደምንጠቀመው እኒ መጀመሪያ ከዚህ home page ላይ ምን ምን አለ? Plus፣ search፣ reason እና በድምፅ ቀድታችሁ የምትልኩባቸው tool ኦች አሉ ማለት ነው። Plus ለምን ነው የሚጠቅመው? እዚህ ጋር image ኦችን፣ ፋይሎችን upload ለማድረግ፣ የተለያዩ image ኦችን upload አድርጎ እሱን አይቶ analyze አድርጎ text ኡን return እንዲያደርግ ወይም የሆነ problem solve እንዲያደርግልን ነው የምንጠቀመው። Search የሚለው ደግሞ የተለያዩ ነገሮችን search ለማድረግ ነው። Reason ደግሞ reasonable የሆኑ answer ኦችን ወይ reason ለተለያዩ answer ኦች reason እንዲሰጠን ነው የምንጠቀመው። Mic ኡን ደግሞ የምንጠቀመው text የማንጽፍበት situation ላይ ከሆንን just ድምጻችን record በማድረግ እንልክለታለን ማለት ነው። ከፈለግን በድምጽ ይልክልናል። ከዛ ውጭ ደግሞ በ text generate ያደርግልናል ማለት ነው። እኔ እዚህ ጋር ChatGPT ላይ ስጠቀም ያገኘኋቸው ችግሮች ምንድን ናቸው? አንደኛ text limit አለው። Text limit 46,000 ማለት የ40,096 text ብቻ ነው upload ማድረግ የምንችለው። ከዛ ውጭ ከሆነ text limit ኣችሁን አልፋችኋል ነው የሚለን። ስለዚህ በጣም ብዙ text edit እንዲደረግልን የምንፈልግ ከሆነ፣ የተለያዩ error ኦች እንዲስተካከሉ የምንፈልግ ከሆነ ሌላ AI አለ ማሳያችሁ። እሱን AI የምትፈልግ ከሆነ comment section ላይ እንፈልጋለን ብላችሁ ትጽፋላችሁ ማለት ነው። እሺ፣ አሁን እንዴት image upload እንደምናደርግ እዚህ ጋር ፎቶ የሚል አለ። እሱን ስንጫን እዚህ ጋር ይሄኛውን upload እናደርጋለን። ከዛ upload ካደረግን በኋላ solve እንለዋለን ማለት ነው። በምታዩት መልኩ line by line solve ያደርግልናል ማለት ነው። Then በተመሳሳይ document ኦችን upload ማድረግ እንችላለን፣ summarize ማስደረግ እንችላለን ማለት ነው። ስለዚህ ይህ በጣም የሚገርም፣ ያው እናንተም ታውቁታላችሁ፣ የሚገርም የ AI tool ነው። Then ስለ DeepSeek ደግሞ የምንሰራው በቀጣይ ቪዲዮ ነው። ይሄኛውን አይታችሁ ከተመቻችሁ like በማድረግ፣ subscribe በማድረግ የቤተሰባችን አባል ይሁኑ። ይመቻችሁ።